ወጣቱ አትሌት ቢኒያም መሀሪ ዓለምን ማስገረሙን ቀጥሏል። የዓለም አትሌቲክስ ይፋ ባደረገው መረጃ መሰረት አትሌት ቢኒያም መሀሪ የ2025 የዓለም 10,000 ሜትር ርቀት ባስመዘገበው ሰዓት አንደኛ ደረጃ ላይ አስቀምጦታል። ብዙዎች በትንግርትና እንደ ክስተት እየተመለከቱት ያለው አትሌት ቢኒያም የኢትዮጵያውያን አትሌቶች በሪሁ አረጋዊ፣ ሰለሞን ባረጋና ሌሎችም የኬንያ አትሌቶችን በመብለጥ ነው እንግዲህ ከዓለም አንደኛ ደረጃን የያዘው። መረጃውን ይዘናል፣ ትሰሙታላችሁ። የኢትዮጵያውያን አትሌቶች የሚሳተፉበትና ከባድ ትንቅንቅ በሚደረግበት የዳይመንድ ሊግ ውድድር ዛሬ ይጀምራል። በዚህ የሞናኮ የ5000 ሜትር የወንዶች የዳይመንድ ሊግ በቅርቡ በፓሪስ አንደኛ ደረጃ ይዞ ያጠናቀቀው ዮሚፍ ቀጀልቻና ከቀናት በፊት በአሜሪካ ኦሪገን ዩጂን በ10,000 ሜትር በድንቅ ብቃትና በድንቅ አጨራረስ ያሸነፈው ቢኒያም መሀሪን ጨምሮ ሌሎችም ኮከብ የኢትዮጵያና እንዲሁም የኬንያ አትሌቶች ይሳተፋሉ። በተለይ እንደ ክስተት ብቅ ያለው የ18 ዓመቱ ቢኒያም መሀሪ ባለፈው ዩጂን ላይ በሪሁ አረጋዊና ሰለሞን ባረጋን ጨምሮ ሌሎችም የኬንያውያን አትሌቶች ማሸነፉ የሚታወስ ነው። አሁን ደግሞ ከዮሚፍና እንዲሁም ከሀጎስ ጋራ ወጣቱ ቢኒያም የሚያደርገው እልህ አስጨራሽ ትንቅንቅ ብዙዎች ጓጉተው እየጠበቁት ነው። ዛሬ ስለሚካሄደው የዳይመንድ ሊግ ውድድርን ጨምሮ እንዲሁም ደግሞ ሌሎችንም ከውድድሩ ጋር የተያያዙ መረጃዎች እናጋራችኋለን። በሌላ መረጃ ደግሞ የአትሌቲክስ ስፖርት ስነ ምግባርና መርህ ጥሷል የተባሉ 54 ኢትዮጵያውያን አትሌቶች ከተቀነሱ በኋላ ሌሎች አትሌቶች መመረጣቸው ተሰምቷል። በናይጄሪያ እንደሚካሄደው ውድድር በትክክል መስፈርቱ አሟልቷል ስለተባሉ አትሌቶችና ስለ ውድድሩ አዲስ መረጃም ተሰምቷል። ይህም የምትሰሙት ሌላኛው መረጃችን ነው። በዚህ የመረጃ ሰዓታችን የምትሰሙት ሌላኛው መረጃ ደግሞ የኬንያ አትሌቶች ከፍተኛ የገንዘብ ሽልማት ተሸልመዋል። ሽልማቱን ተከትሎ የኢትዮጵያ አትሌቶች ጉዳይም እያነጋገረ ነው። ስለዚህም ጉዳይ መረጃ እናጋራችኋለን። ሰላም ሰላም፣ እንዴት ናችሁ? ቻናላችንን like፣ share፣ subscribe በማድረግ እንድትወዳጁን እየጋበዝን ወደ መጀመሪያ መረጃችን እናልፋለን። ወጣቱ አትሌት ቢኒያም መሀሪ የዓለም አትሌቲክስ ይፋ ባደረገው መረጃ መሰረትም የ2025 የዓለም የ10,000 ሜትር ርቀት ባስመዘገበው ሰዓት አንደኛ ደረጃ ላይ ተቀምጧል። ቢኒያም መሀሪ እንዳጎቱ ሁሉ ኢትዮጵያን በዓለም መድረክ ማስጠራቱንም ቀጥሏል። የቢኒያም አጎት ገብረ እግዚአብሔር ገብረ ማርያምም በኢትዮጵያ አትሌቲክስ ታሪክ ውስጥ ትልቅ ስም ካኖሩና የኢትዮጵያን ሰንደቅ ዓላማን በዓለም አቀፍ ደረጃ ካውለበለቡ አትሌቶች መካከል አንዱ መሆኑ የሚታወስ ነው። የአጎቱን ፈለግ በመከተል የ18 ዓመቱ ቢኒያምም የኢትዮጵያን ስም ማስጠራቱን ቀጥሏል። ከዓለም ዙሪያ ካሉ አትሌቶች ሁሉ የተሻለ ሰዓት በማስመዝገብ የ2025 የ10,000 ሜትር ርቀት በአንደኛ ደረጃም ላይ ተቀምጧል። ባለፈው እሁድ በአሜሪካ ዩጂን በተካሄደው የዳይመንድ ሊግ ውድድርም በ10,000 ሜትር አንደኛ ደረጃን የያዘው ቢኒያም መሀሪ በውድድሩ ያስመዘገበው 26 ደቂቃ ከ43 ሴኮንድ ከ82 ማይክሮ ሰኮንድ የሆነ ጊዜ የዓመቱ ምርጥ ሰዓት ሆኖም ተመዝግቧል። የዓለም አትሌቲክስ ይፋ ባደረገው መረጃ መሰረት በሪሁ አረጋዊ 26 ደቂቃ ከ43 ሴኮንድ ከ84 ማይክሮ ሰኮንድ በዩጂን ያስመዘገበው ሰዓት የዓመቱ ሁለተኛ ሰዓት ሆኖም ተመዝግቧል። እንዲሁም ሰለሞን ባረጋ በዚሁ ዩጂን ላይ ያስመዘገበው ሰዓት የዓመቱ ሶስተኛ ፈጣን ሰዓት ሆኖ ተመዝግቦለታል። ኬንያውያንም በርቀቱ እስከ ሰባተኛ ያለውን ደረጃ ይዟል። አስቀድሞ እንታወቅበት የነበረው የ10,000 ሜትር ውድድር ላይ የበላይነታችን እንደገና እየያዝን ይመስላል። በተለይ የወጣቱ አትሌት ቢኒያም መሀሪ እንደ ክስተት መምጣትም ኢትዮጵያ ወደ 10,000 ሜትር እየተመለሰች መሆኗ አንዱ ጠቋሚ ነው። በዩጂን በተካሄደው ውድድር ያሸነፈው ቢኒያም ክስተት ብቻም ሳይሆን በቀጣይ በርቀቱ ኢትዮጵያን የሚያስጠራ ጀግና አትሌት መሆኑ አስመስክሯል። አትሌት ቢኒያም ከሳምንት በፊት በተደረገው የኦስሎ የ2025 የዳይመንድ ሊግ የወንዶችም 10,000 ሜትር ውድድር ሁለተኛ ደረጃን ይዞ ማጠናቀቁ አይዘነጋም። አትሌት ቢኒያም በቀጣይ መስከረም ወር በሚደረገው የቶኪዮ የዓለም ሻምፒዮና ላይ ለኢትዮጵያ ወርቅ ያመጣል ተብሎ ቅድሚያ ግምትም ያገኘ ጀግና አትሌት ነው።
ኢትዮጵያውያንና ኬንያውያን አትሌቶች የሚጠበቁበት የሞናኮ የዳይመንድ ሊግ ውድድር ዛሬ ይደረጋል። ብዙዎች በጉጉት እየጠበቁት ያለው ይህ ውድድር አስደናቂ ብቃት ላይ የሚገኘው ወጣቱ አትሌት ቢኒያም መሀሪ ከነባሮቹ ኮከብ አትሌቶች ዮሚፍ ቀጀልቻና ሀጎስ ገብረ ሕይወት ጋራ ያገናኘ ውድድር ነው። በፈረንሳይ ሞናኮ ዛሬ በሚደረገው ይሄ የወንዶች የ5000 ሜትር ውድድር ዮሚፍ ቀጀልቻ፣ ሀጎስ ገብረ ሕይወት፣ ቢኒያም መሀሪና ጥላሁን ኃይሌ ለአሸናፊነት ብርቱ ፉክክር ያደርጋሉ ተብሎም ይጠበቃል። ከሳምንት በፊት አትሌት ዮሚፍ ቀጀልቻ በፓሪስ በተደረገው የ5000 ሜትር የዳይመንድ ሊግ ውድድርም አሸናፊ እንደነበረ የሚታወስ ነው። 12 ደቂቃ ከ38 ሰኮንድ ከ95 ማይክሮ ሰኮንድ የግል ምርጥ ሰዓት ያለው ዮሚፍ ቀጀልቻ ዛሬም ትልቅ ግምት አግኝቷል። አትሌት ዮሚፍ በያዝነው ዓመት የተለያዩ ውድድሮችን በማድረግ በተደጋጋሚ ጊዜ እያሸነፈ ያለ አትሌት መሆኑ የሚታወቅ ነው። በቅርቡ እንኳ በጀርመን አዲዜሮ የ5 ኪሎ ሜትር የጎዳና ውድድር ላይ በሚያስገርም ብቃት አንደኛ ሆኖ ማጠናቀቁ የሚታወስ ነው። ከሳምንት በፊት በፓሪስ የዳይመንድ ሊግም ላይም ዮሚፍ ምን ያህል ጠንካራ አትሌት መሆኑን በማሸነፍ ጭምርም ማስመስከሩም አይዘነጋም። በነገራችን ላይ ዮሚፍ ከሳምንት በፊት በፓሪስ የዳይመንድ ሊግ ውድድር ላይ ከማሸነፉም በላይ ሪከርድ ለመስበር ከፍተኛ ጥረት አድርጎ እንደነበረ የሚታወስ ነው። ለጥቂትም ግን ሪከርዱ አምልጦታል። ዛሬ ይህንን ውጥኑ ያሳካ ይሆን? አብረን የምናየው ይሆናል። በሌላ በኩል ደግሞ አዲሱ ቀነኒሳ በሚል በብዙዎች እየተሞካሸ ያለው ወጣቱ አትሌት ቢኒያም መሀሪ በዛሬው ውድድር ይጠበቃል። ከዮሚፍና ከሌሎች የኬንያ አትሌቶች ብርቱ ፉክክር ያደርጋል ተብሎ የሚጠበቀው ወጣቱ ቢኒያም ባለፈው እሁድ በዩጂን የዳይመንድ ሊግ በሪሁ አረጋዊ፣ ሰለሞን ባረጋና ሌሎች የኬንያ አትሌቶች በሚያስደንቅ ብቃትና አጨራረስ እንዳሸነፋቸው የሚታወስ ነው። አትሌት ሀጎስ ገብረ ሕይወትም ሌላኛው ዛሬ በሚደረገው የዳይመንድ ሊግ ውድድር የሚጠበቅ አትሌት ነው። እንዲሁም በ3000 ሜትር መሰናክል ውድድር ደግሞ ጌትነት ዋለና ሳሙኤል ፍሬው ኢትዮጵያን ወክለው ዛሬ ይሳተፋሉ። በ1500 እና እንዲሁም ደግሞ በ5000 ሜትር የዓለም ክብረ ወሰንን ለሰበሩት አትሌት ፌዝ ኪፕዬጎን እና ቢትሪስ ቼቤት ከሰሞኑ ወደ ሀገራቸው ወደ ኬንያ ሲመለሱ ደማቅ አቀባበል የተደረገላቸው ሲሆንም ለእያንዳንዳቸው የ5 ሚሊዮን ሽሊንግ ሽልማት ከኬንያ መንግስት ተበርክቶላቸዋል። የኬንያ መንግስት ከ2023 ጀምሮ መስጠት በጀመረው በዚህ የማበረታቻ ሽልማት ማንኛውም የዓለም ክብረ ወሰን የሰበረ አትሌት የ5 ሚሊዮን ሽልንግ የገንዘብ ሽልማት፣ የዲፕሎማቲክ ፓስፖርትና ልዩ ልዩ ብሔራዊ የክብር ሽልማቶች እንደሚያገኝም አሳውቋል። ቃሉንም በተግባር እያደረገው የሚገኘው የኬንያ መንግስት ከዚህ ቀደም የ1500 ሜትር እና የ5000 ሜትር የዓለም ክብረ ወሰን ለሰበረችው ፌዝ ኪፕዬጎንን ከላይ ከተጠቀሱት የገንዘብና የአይነት ሽልማት በተጨማሪም 6 ሚሊዮን ሽልንግ የሚገመት የመኖሪያ ቤት ስጦታ እንደተበረከተላትም አይዘነጋም። ይህን ሽልማት የተመለከቱ የኢትዮጵያን አትሌቲክስ በቅርበት የሚከታተሉ ሰዎች ለጀግኖች አትሌቶቻችን በኦሎምፒክና የዓለም ሻምፒዮና ውጪ ይሄ ነው የሚባል እውቅና የማይሰጣቸው መሆኑን በመጥቀስ ተችቷል። ሌላው ቀርቶ እንደ ሀገር ዓለም አቀፍ መስፈርቱን ያሟላ ትራክ በሌለባት ኢትዮጵያም አትሌቶቻችን ግን በዓለም አቀፍ መድረክ ጭምር የትራክ ውድድሮች በማድረግ እያሸነፉ ናቸው በማለት ቢያንስ አትሌቶቻችን የሚያተጉ ሽልማቶች መሰጠት እንዳለባቸውም ተናግረዋል። የኢትዮጵያ አትሌቶች ቀንደኛ ተፎካካሪ የሆኑት ኬንያውያን አትሌቶች በግልም ይሩጡ በቡድን አሸንፈው የሀገራቸውን ስም በማስጠራታቸው መንግስት ይሸልማቸዋል። ሰሞኑ በአሜሪካ ዩጂን ሪከርድ ላሸነፉና እንዲሁም ደግሞ ሪከርድ ለሰበሩ አትሌቶች የተሰጠው ሽልማትን በመጥቀስ የኢትዮጵያ አትሌቶችም አለንላችሁ ልንላቸው ይገባልን ብለዋል። በመጨረሻ መረጃችን ደግሞ በናይጄሪያ ለሚካሄደው የወጣቶች ሻምፒዮና ላይ ኢትዮጵያን ወክለው የሚሳተፉ አትሌቶች እድሜ ምርመራ በርካታ አትሌቶች ማጭበርበራቸው ይፋ መደረጉ የሚታወስ ነው። ፌዴሬሽኑ የእድሜ ውጤት ምርመራ በኢትዮጵያ የፌዴራል ፖሊስ ሆስፒታል ካከናወነ በኋላ በዚህ ውድድር ላይ ኢትዮጵያን ወክለው የሚሳተፉ 28 አትሌቶችን መርጧል። በአሁኑ ሰዓት እነዚህ አትሌቶች በሁለት ምድብ ተከፍለው ልምምዳቸውን እየሰሩ ናቸው። ኢትዮጵያን ወክለው ከሐምሌ 9 እስከ ከ13 በናይጄሪያ አቡኩታ ከ18 ዓመት በታችና ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ የሚሳተፉ አትሌቶች አወዛጋቢው የእድሜ ማጭበርበር ችግርን ያለፉ ናቸውም ተብለዋል። አትሌቶቹ ነገ ቅዳሜ ሽኝት እንደሚደረግላቸው የኢትዮጵያ አትሌቲክስ ፌዴሬሽንም አስታውቋል። ከእድሜ ማጭበርበር ጋር በተያያዘ 54 አትሌቶች ከምርጫ ውጪ መሆናቸው የሚታወስ ነው። ውድ የዛሬ ሚዲያ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ። ቻው ቻው።